መለስ ዜናዊ አስረስ ተሰማ ጎበና በጠቅላይ ሚኒስትርነታቸው የኢትዮጵያ ቴሌቪዥን ታምር እያስተላለፈ ነው ቢሏቸውም ተቀምጠው አያዩትም ነበር። ቴሌቪዥን የሚያዩበት ብቸኛ ጊዜ ምሳ ሰዓት ነው ይባላል። ያኔም ሲኤንኤን ወይም ቢቢሲን እንጂ እሳቸውን ሲያወድስ የሚውለውን ኢቲቪን ከፍተው አያውቁም። በአብዛኛው እንዲያውም ምሳ ሲበሉ ጭናቸው ላይ የሚነበብ ነገር ይዘው በግራ እጃቸው ምልክት እያደረጉ መብላት ያዘወትራሉ። በ21ዱ የጠቅላይ ሚኒስትርነት ጊዜያቸው ምግብ ተቋጥሮላቸው ምሳቸውን የሚበሉት ቢሮ ነው። አንድም ቀን ምግብ አምጡልኝ ብለው አያውቁም። ይራባቸው አይራባቸው በትክክል ማሰብ እስከማይችሉ ድረስ በስራ ይወጠሩ ነበር ይባላል። መለስ የኢትዮጵያን ቴሌቪዥን መመልከት እንደሚጠሉት ሁሉ የኢትዮጵያን የግል ጋዜጦችና መጽሔቶች ማንበብ ደግሞ ያበሳጫቸው ነበር። ምክንያታቸው የፕሬስ ውጤቶቹ ሀሳብ ላይ ማተኮር ትተው ግለሰብና ሁኔታ ላይ በመጠመድ የባከኑ ከንቶች ሆኑብኝ ከሚል ስስት ይመነጫል። አንዳንድ ቀን ግን የልጆቻቸው እናት አዜብ መስፍን የሆነ በጠቅላይ ሚኒስትሩና ቤተሰቡ ዙሪያ የጻፈ የግል ጋዜጣ እያነበቡ ሲበሳጩ ያገኟቸዋል። ያኔም መለስ ሳቅ ብለው አዚቲ ልባቸውን እንዲያደነድኑ ይመክሯቸዋል። አዜብ መስፍን ኃይሌ ስለ ጠቅላይ ሚኒስትሩ ባላቸው ሲናገሩ በጠዋት ሲነሳ ማንጎራጎር ይወዳል ይላሉ። ከመለስ ዜናዊ አፍ የማይጠፉ ስንኞች ከአስቴር አወቀና ከኢያሱ በርሄ ክሮች የተወሰዱ ናቸው። መለስ የእንግሊዝኛ ሙዚቃዎችንም መጠጥ አድርገው እንደሚጠጡ ሳይዘነጋ ማለት ነው። በእንጉርጉሮና ፉጨት ራሳቸውን አነቃቅተው ከወልቃይቲዋ ሚስታቸው እቅፍ የሚወጡት ጠቅላይ ሚኒስትር መለስ ዜናዊ አስረስ ተሰማ ጉበና በመደበኛው የስራ ሰዓት ምኒልክ ባሰሩት ቤተ መንግስት ውስጥ ወዳለው ቢሮአቸው ይገባሉ። ለመለስ ዜናዊ ሁሉም ቀን የስራ ነው። ራሳቸውም እንደተናገሩት ከ19 ዓመታቸው ጀምረው እስከ ነሐሴ 14 ቀን 2004 ዓ.ም ድረስ እረፍት የሚባለውን ነገር ተመልክተው አያውቁም። ለድፍን 38 ዓመታት ትንፋሽ በሚያሳጣ ስራ ውስጥ ነበሩ። በረዳቶቻቸው በኩል እረፍት አድርግ ሲባሉ ደሃ ሀገር ይዘን እንዴት እናርፋለን ይላሉ። ቤተ መንግስት ከገቡም በኋላ ምቹ የስራ ቦታ አልነበራቸውም። መለስ ዜናዊ በጠቅላይ ሚኒስትርነት ዘመናቸው የኮሎኔል መንግስቱ ኃይለማርያምን ወንበርና ጠረጴዛ እንኳን አልለወጧቸውም። እዚያችው ጠረጴዛና ወንበር ላይ ተቋጥረው የኢትዮጵያን ሕዝብ የሚመሩበት ጥበብ ሲቀምሩ፣ የቀመሩትን ሲተገብሩ፣ የተገበሩትን ሲመረምሩ ኖረው አልፈዋል። መለስ ስጦታ ተሰጥቷቸው thank you ብለው የሚቀበሉት መጽሐፍ ብቻ ነው ይባላል። ዓለማችን ያፈራቻቸው ታላላቅ ጭንቅላቶች ሁሉ ለመለስ ዜናዊ ብለው መጽሐፍ ይልካሉ። ፕሮፌሰሮች የሚልኩላቸው መጽሐፍት ተቀብለው መደርደሪያቸው ላይ ያስቀምጣሉ። እንደተገኘ አንስተው አያነቡም። ችግር ሲገጥማቸው ለዚያ ፈተና ማለፊያ መጽሐፍ ሲፈልጉ የአንዱን እድለኛ ፕሮፌሰር መጽሐፍ ያነሱና ይቆፍሩታል። ከሀገራቸው ተጨባጭ ሁኔታ ጋር የሚስማሙ አንቀጾችን ጨምቀው ችግሯን ይፈቱበታል። መለስም በቅርበት ያገለገሏቸው ሶስት የቤተ መንግስት ሰራተኞች አንድም ጊዜ በኪሳቸው ገንዘብ ይዘው አይተዋቸው እንደማያውቁ ይገልጻሉ። አንዲት ሕፃን ልጅ የህወሓትን ባነር ግዛይ ስትላቸው ሊገዟት ፈልገው ግን ብር በኪሳቸው ስላልያዙ አባብለው እንደሸኟት አጃቢያቸው በፈገግታ ያስታውሳል። ብዙ ጊዜ በመለስ ኪስ የሚገኝ ነገር እስክርቢቶ ነበር ይባላል። ቀጥሎ ከኪሳቸው የማይጠፋው ነገር ሮዝማን ሲጋራ ነው። መለስ ያጨሱት የነበረው ሲጋራ ሮዝማን ይባላል። ኢህአዴግን እየመሩ አዲስ አበባ ከገቡ በኋላ ለ6 ዓመታት ያህል ማጨስ አቁመው ነበር። በኢትዮ ኤርትራ ጦርነት ወቅት ግን ዳግም አንስተው ያቦኑት ጀመር። መለስ በህወሓት ማዕከላዊ ኮሚቴ ስብሰባ መሃል ሳይቀር ሲጋራ ያጨሱ ነበር ብለው የጻፉ ምሁር አጋጥመውናል። ሰውየው መለስ ቡናም አይጠሉም። ማኪያቶ ከሮዝማን ሲጋራቸው ጋር ፉት እንደሚሉ በትክክል ተጽፎ አንብበናል። አልኮል መጠጥ ብዙ የሚደፍሩ አይመስሉም። ከውጭ ሀገር መሪዎች ጋር ሲገናኙ ለስነ ስርዓት ወይም ፕሮቶኮል ብለው ሻምፓኝ ሊጎነጩ ይችላሉ። ከቻይናው መሪ ሺ ጋር እንዲያ ሲያደርጉ ታይቷል። ከፑቲን ጋርም ሳይጠጡ አልቀሩም። መለስ ዜናዊ አስረስ ተሰማ ጎበና የተሰኙት የ21 ዓመታት የኢትዮጵያ መሪ ደቂቃዎች ከተረፏቸው ልጅ ማጫወት ይወዳሉ። ዜጋ መጽሔት ላይ እንደተጻፈው ከሆነ የደህንነት ሹማቸው የነበሩትን የክንፈ ገብረ መድህንን ልጅ በሱሪያቸው ላይ እየሸናባቸው ሳይቀር ያቅፉት ነበር። ይህን ልጅ አባቱ ከሞቱ በኋላ የሚያሳደጉት አዜብና መለስ ናቸው። አዜብ ለቢቢሲ አንዱ ወንድ ልጃችን ብዙ ጊዜ ሰው ይምታታበታል። እኔ አልወለድኩትም፣ እናት አለችው፣ ግን የሟቹ ጓደኛችን ክንፈ ገብረ መድህን ልጅ ነው ሲሉ አዜብ ነግረውኛል ብሎ ቢቢሲ ጽፏል። ይህ ነገር የመለስንና የክንፈን ጥብቅ ወዳጅነትም የሚያስታውስ ነው። መለስ ዜናዊ ከ1993ቱ ህንፍሽፍሽ 3 ዓመታት በፊትና በዚያው ሰሞን የደህንነት ሹማቸውን የክንፈ ገብረ መድህንን ስልክ እንደ ወጌሻ እጅ በጣም የሚፈልጉት ነገር ግን በጣም የሚፈሩት ነበር። እነ ስዬ አብርሃን ቦናፓርቲዝም በተሰኘው ጽሑፋቸው አጥበው ሲያሰጧቸው ሚዛን የጠበቁላቸው ሟቹ ሰላይ ክንፈ ገብረ መድህን ነበሩ። ከመለስ ድል በኋላ ግን ክንፈ ተገደሉ። በግድያው ውስጥ መለስንም የሚጠረጥሩ አሉ።
ሁለተኛው ግድያው የሚያወዛግብ የመለስ ጓደኛ ሜጀር ጄኔራል ሀየሎም አርአያ ነው። መለስ ግን ለሀየሎም ያላቸውን ፍቅር ራሳቸውም እስከሚያልፉ ድረስ አልነፈጉትም። የውጊያ ከያኒው ኢትዮጵያዊ ጄኔራል ሀየሎም አርአያ ቤተ መንግስት ውስጥ በመለስ ዜናዊ ቢሮ ራስጌ ፎቶአቸው ከተሰቀለ ሰዎች ቀዳሚው ነበር። መለስ ሁሉ ነገር ሲጠምባቸው የበረሃ ጓዳቸውን ወዲ አርያን ቀና ብለው ያዩት ነበር ማለት ነው። ከውስብስብ ፖለቲካ ወደ ቀላል ነገሮች ስንመለስ ትንሹ ልጅ መለስ ዜናዊ አስረስ ሁለት ጨዋታዎች ልቡን ያጠፉት እንደነበረ እናነባለን። አንዱ የብይ ጨዋታ ነው፣ ሌላኛው ውሃ ዋና ነበር። የአድዋው ልጅ መለስ በዚያች አዳጊነት እድሜው በከተማዋ ዙሪያ ሰይጣን ይዋኝባቸው ነበር የሚባሉትን ወንዞች እያሰሰ ይዋኝ እንደነበረ ተጽፏል። የወንጌቱን ለገሰ ዜናዊ በእንግሊዝኛና በኬሚስትሪ ትምህርቶች የሚችለው አልነበረም ይባላል። በኋላ ግን ኬሚስትሪንም እንግሊዝኛንም በጣም ሳይገፋባቸው ወደ ሕክምናው አደላ። የኋላው ጠቅላይ ሚኒስትር ዩኒቨርሲቲ ሲገቡ ሕክምናን ለምን እንደመረጡት በግልጽ የተናገሩበት ሰነድ አላጋጠመንም። በአንድ ወቅት ጠቅላይ ሚኒስትር ባይሆኑ ምን ለመሆን ይመኙ ነበር ሲል ኢትዮጵያዊ ጋዜጠኛ ጠይቋቸው ምኞታቸው ጋዜጠኛ መሆን እንደነበረ ነግረውታል። ያ ሁሉ ምኞትና ሙከራ ግን ደደቢት ሲወርዱ ተለውጧል። ከግንቦት 20 ቀን 1983 ዓ.ም በኋላ መለስና መንግስታቸው ትምህርት ላይ በርትተው ነበር። እሳቸውም ሮተርዳም ከሚገኘው ኤራስመስ ዩኒቨርሲቲና ኦፕን ከተባለው ዩኒቨርሲቲ ዲግሪዎችን ተቀብለዋል። ብዙ ባይነገርላቸውም መለስ ከድል በኋላ ተምረው PhD ጭነዋል ይባላል። መለስ በህወሓት ውስጥ አራተኛው ሊቀመንበር ናቸው። ከሳቸው በፊት እነ አረጋዊ በርሄ፣ ስብሐት ነጋ የደደቢቷን ድርጅት በሊቀመንበርነት መርተዋታል። የመለስን ያህል በትልቅ ደረጃ ብሎም ለረጅም ጊዜ ያሽከረከራት ግን አላጋጠማትም። ለዚህ ደግሞ የግል ችሎታቸው አብዝቶ ጠቅሟቸዋል። ሀብታሙ አለባቸው መለስ ዜናዊ አስረስን መቼ እንደሚናገሩ፣ መቼ ዝም እንደሚሉ፣ መቼ እንደሚቆጡ፣ መቼ እንደሚስቁ ጠንቅቀው የሚያውቁ እጅግ ውስብስብ ፍጡር ናቸው ሲሉ ነው የሚገልጿቸው። ሴራ እንደ ድር በሚሸመንባት ሀያሏ ህወሓት ቤት ደግሞ እንዲህ ያሉት የመለስ ባህሪያት ለድል ያበቃሉ። ምንም ቢሆን መለስ ሰው ናቸውና መዛል፣ መታመም፣ መልፈስፈስ ያጋጥማቸው ነበር። መለስ እንዲህ በአስጨናቂ ሁኔታ ውስጥ ሲሆኑ ከፍተኛ የሆነ የማቃር፣ የራስ ምታትና የማዞር ስሜት ይሰማቸዋል። ያን ጊዜ አንዲት ምንነቷ ያልተገለጸ መድኃኒት ይውጡ እንደነበረ አውሮራ ላይ ተጽፏል። ሐኪሞቻቸው ቤልጂየማውያን ነበሩ። እነርሱ ሳይፈቅዱ እንክብሏን እንደማይወጧት ይገመታል። ሰውየው መለስ ከማልቀስ ይልቅ ማሰብ እንደሚመርጡ በብዙ ተጽፏል። መለስ ዜናዊ በትግል ዘመናቸው ሁለት ጊዜ ብቻ አንብተዋል። የመጀመሪያው የሙሴን መሰዋት ሲሰሙ ነው። ሙሴ ከኤርትራ ትግራይ የገባ የህወሓት ትግል ጠንሳሽ ነው። ከዚያ ቆራጥ ሰው ብዙ እንደተማሩ ይገመታል። ሁለተኛው መለስ ያለቀሱበት አጋጣሚ ደግሞ ኢህአዴግ በድል አድራጊነት አዲስ አበባ ሲገባ ነው። የደስታ እንባ ብላችሁ ተርጉሙት። የሆነው ሁሉ ቢሆን የመለስ ዜናዊ ስብዕና በዲያሌክቲካዊ ቁስ አካልነት በሚገባ የተቀረጸ የመሆኑን እውነት አይሽረውም። ዕጣ ፋንታ፣ እድል፣ ሰማያዊ ትዕዛዝ የመሳሰሉ ነገሮች አክሱም ጽዮን አቅራቢያ ተወልደው ላደጉት መለስ አይስማሟቸውም። በአጭሩ አጭሩ ሰውዬ እንደ ማርክስ ሃይማኖት የማህበረሰብ መርዝ ነው ባይሉም መድኃኒት ነው ብለው አይውጡትም። ፈጣሪ ቢኖር ባይኖር ጉዳያቸው አይመስልም። የግላቸው ማንነትም እንዲሁ የሚያሳስባቸው ሰው አይደሉም። ሲቀልዱ ብቻ የከተማ ልጅ መሆናቸውን ይናገራሉ። ከተማ የሚሏት ጢኒጥየዋን አድዋ ነው። ዘራቸው የሚመዘዝበት ማህበረሰብ ነገር ሁልጊዜ ያወዛግባል። ኤርትራዊ ነው፣ ትግሬ ነው፣ ባንዳ ነው፣ ጎጃሜ ነው፣ ኦሮሞ ነው እየተባሉ ዘልቀዋል። እሳቸው ግን የአባት የአባቱ ጎጃሜ ነው፣ የእሱ አያት ስም እንደገና የኦሮሞ ስም ነው ጎበና ስለማለታቸው ህንፍሽፍሽ ላይ ተጽፏል። ይችን መነሻ አድርገን በዚህ ዝግጅት ውስጥ መለስ ዜናዊ አስረስ ተሰማ ጎበና እያልን መጥራታችንን ቀጥለናል። አሁን እንደገና ስለ መለስ ምላስ በማውራት ስሱንና አወዛጋቢውን የዘር ግንዳቸው ነገር እናርግበው። ነገሩን በአንዲት ጨዋታ እንቀጥለው። ቀልደኛው ስብሐት በአንድ ወቅት መለስ ዜናዊ ታመው ጓዶቻቸው በቃሬዛ ተሸክመው እየወሰዷቸው ሳለ መንገድ ላይ ያገኟቸው አርሶ አደሮች ማንን ነው የተሸከማችሁት ብለው ጠየቋቸው አሉ። አቦይ ስብሐትም ምላስ ነው በማለት በቀልድ የታመመው ተናጋሪው መለስ እንደሆነ ምላሽ ሰጡ ተብሎ ይነገራል። መለስን መልስ በኪሱ የሚሳይ ቅጽል ያሰጣቸው ይሄው እሳት የሚተፋ ምላሳቸው ነው። መለስ ተኩስ ብዙ አይችሉም። ጥይት ለማጮህ ያህል የሚሆነውን የተኩስ ልምምድ የሰጧቸው ሴቷ ጓዳቸው አረጋሽ አዳነ እንደነበሩ ጋዜጦች ላይ ተጽፏል። መለስ ግን በውጊያ ላይ በመሸሽ ይታማሉ። በዚህ የተነሳ አረጋዊ በርሄ እንደቀጧቸው ይነገራል። ጦረኛው የህወሓት የቀድሞ ሊቀመንበር አረጋዊ በርሄም ይህንን እውነት ሀቅ ነው ብለዋል። የጫካው መለስ ጭንቅላታቸውን በጥይት ተመተው ለ30 ደቂቃ ያህል ከሞቱ በኋላ እንደተረፉ ራሳቸው ተናግረዋል። በሌላም ጊዜ ጫካ ውስጥ እንደተኙ የደርግ ሄሊኮፕተር ለጥቂት ስቷቸዋል። ደጀና ሳሉ ወባ ይዟቸው ከሞት በቀዳዳ አምልጠዋል። ከዚህ ያለፈ የተኩስና የጦር አመራርነት ጀብዱ የላቸውም። ለመሰናበት ሌሎች ለመለስ የሰጧቸው ምስክርነቶች እንቃመሳቸው። ከመለስ ጋር በነበራቸው ጠብ የተነሳ ነጋሶ ጊዳዳ እናስቀድማቸው። የወለጋው ልጅ ነጋሶ መለስ ጎበዝ ነው፣ very intelligent ነው፣ ተምሯል። የመንግስት ስልጣን ላይ ከወጣም በኋላ ማስትሬቱንና ዶክትሬቱን ተምሯል። የመግባባት ችሎታ አለው። ይህን ችሎታውን ለሀገር በትክክለኛው መንገድ አልተጠቀመበትም እንጂ የማደንቀው ሰው ነው ሲሉ ይናገራሉ። የኦነጉ ሰው ሌንጮ ለታም ስለ መለስ እንዲናገሩ ተጠይቀው ነበር። በመልሳቸው መለስ ምሁር፣ አዋቂ ወይም intellectual ነው፣ ያነባል። በኢትዮጵያ ፖለቲከኞች ማውራት እንጂ ማንበብ፣ መጻፍ፣ መመራመር በአብዛኛው አይታይም። ያነብ ነበር፣ ይጽፍ ነበር። በእርግጥ ከሀሳቡ ጋር አልስማማም፣ ግን እውቅና ሰጠዋለሁ። መንግስትን እየመራ ጥናት ላይ የተመሰረተ መጽሐፍ ለመጻፍ የሞከረ ሰው ነው። ዲሲፕሊን ያለው ነው። ለማንበብ ጊዜ የሚመድብ፣ ለመጻፍ ጊዜ የሚመድብ፣ በዚያ ላይ ደግሞ አገር የሚያስተዳድር እንዲህ ያለ መሪ ለአንድ አገር አስፈላጊ ነው በማለት ከሽግግር መንግስቱ ምስረታ ማግስት ያባረሯቸውን ጠቅላይ ሚኒስትር መለስን ሳይሰስቱ አድንቀዋቸዋል። የህወሓት የትግል ታሪክ ላይ በመመራመር የሚታወቁትን ገብሩ ታረቀን ደግሞ እናዳምጣቸው። እሳቸው ለቴዎድሮስ ተክለአረጋይ በኢህአዴግ ውስጥ መለስን የሚያህል ሰው መውጣት አልቻለም። በብሩህ አእምሮ፣ በመናገር ችሎታው፣ በእውቀቱ የአፍሪካ ወኪል እስከ መሆን ደርሷል ብለውት ህልዮት ላይ ጽፎታል። ቴዎድሮስ ጸጋይ ህወሓት ሃይማኖት ነው፣ መሪዎቹ የሃይማኖቱ መሪዎች ናቸው። መለስ ዜናዊ ደግሞ የሃይማኖቱ አምላክ ነው። ህወሓት አሁን አምላኩ የሞተበት ሃይማኖት ነው ሲል ከፕሮፌሰር ገብሩ ታረቀ ጋር የሚስማማ ሀሳብ ሰንዝሯል። በቴዎድሮስ ጸጋይ የህወሓት አባት የተሰኙት መለስ ከሞቱ ዘንድሮ 13 ዓመት ሞላቸው። የሶስት ልጆቻቸው እናት አዜብ መስፍን እዚያው ቤተ መንግስት እንደታሰረ እዚያው ቀብሬው መውጣቴ ይሰማኛል ይላሉ። ኢትዮጵያውያንም በእኒህ ጠቅላይ ሚኒስትራቸው ናፍቆት መንገብገብ እንደጀመሩ አመላካች ሁኔታዎች አሉ። ዛሬም ድረስ ስማቸውን ሲሰሙ የሚታመሙ ኢትዮጵያውያንም አጋጥመውናል። የሆነም ሁሉ ቢሆን መለስ ግባቸውን ማሳካት የቻሉ ፍጥረት ናቸው። ምክንያቱም ከአንድ ትውልድና ከአንድ ሰው የተሻገረ ዓላማ ይኑርህ ይሉ ነበርና። ዛሬ እሳቸውን የሚያወድሰውም የሚከሰውም ትውልድ አገር እየመሩ ሳሉ ሕፃን ልጅ የነበረ ነው። ለአንዳንዱ ሰው መለስ ዜናዊ፣ አስረስ ተሰማ ጎበና ማለት ታላቁ የኢትዮጵያ ህዳሴ ግድብ መስለው ይታዩታል። ለአንዳንዱ ደግሞ ሰውየው ልማታዊ መንግስትን ይወክሉለታል። ለአንዳንዱ መለስ ማለት አንቀጽ 39ና የዘር ፖለቲካ ናቸው። ደግሞ ሌሎች መለስን በአንድ ልዩ ነገር ያደንቋቸዋል። ኢትዮጵያ ውስጥ ዜጋው በጋዜጣ፣ ሬዲዮ፣ ቴሌቪዥንና ድረገጽ መንግስትን የተቸበት የመጀመሪያው ስርዓት በእኒህ ሰው ዘመን የተገነባ ነው። እሳቸውም በግንቦት 1991 ዓ.ም ከአዲስ ዘመን ጋዜጣ ጋር ባደረጉት የቃለ ምልልስ እኔ እንደ አንድ ትልቅ ነገር አድርጌ የምወስደው ሰዎች በፍርሃት ወደ ኋላቸው ሳይገላመጡ በነጻነት ሊናገሩ የሚችሉ መሆናቸውን ነው ብለዋል። ዴሞክራሲንና እሱ የሚወልዳቸውን ነጻነትን እንዲሁም እኩልነትን እንደ አቡነ ዘበሰማያት ይደጋግሟቸው ነበር። መለስ ህልማቸውን የሚጨበጥ ለማድረግ ብዙ፣ በጣም ብዙ ጽፈዋል። ሚስታቸው አዜብ መስፍን በመለስ ዜናዊ የተጻፉ የፖለቲካና ምጣኔ ሀብታዊ መመሪያ ሰነዶች ከ40 በላይ ይሆናሉ ብለዋል። አንድ የጠቅላይ ሚኒስትሩ ጸሐፊ ደግሞ እኒያ የመለስ የጥናት ጽሑፎች ኢትዮጵያን ለግማሽ ክፍለ ዘመን ሳትንገጫገጭ በልማት ሀዲድ ላይ ማሽከርከር የሚችሉ ነዳጆች አድርገው ይገልጿቸዋል። በ57 ዓመታቸው ይህችን ምድር የተሰናበቷት መለስ እኒያን ሰነዶች የጻፏቸው ከእጃቸው ደም እየፈሰሰ ነው። በ20 ሰዓት የአውሮፕላን በረራ ላይ አንድ ደርዘን ማስታወሻ ላይ ጽፈው ጨርሰው ሌላ ደርዘን ተገዝቶላቸው የሚጽፉ ሰው ናቸው። ጣቶቻቸው ሲደሙባቸው በፕላስተር ሸፍነው ይጽፉ ነበር ሲሉ በተለይ አጃቢዎቻቸው መስክረዋል። 13ኛውን የሙት ዓመታቸው አስመልክተን ሰውየውን መለስ በጨረፍታ ነግረናችሁ ተሰናብተናል። ሰናይ ጊዜም።